እኔ ምለው ግን ማለት ነው እኔ አልገባኝም። በእርግጥ አሁን ላይ በትክክል ያዘናችሁ እና በዝን ሰዓት ለተጎዳችሁ አይደለም ይሄ መልእክቱ ማለት ነው። አንዳንድ አስመሳዮች አላችሁ፣ ስር የሰደዳችሁ አስመሳዮች። የምሬን ነው የምላችሁ። የብሩኬ ሲሆን ጥግ ይዛችሁ ስትስቁ ነበረ ስትስቁ። አሁን የሀይሚ ሲሆን አሽቃበጣችሁ አሽቃበጣችሁ እንደ ጉድ። ሀይሚ በቃሽ፣ ሀይሚ በቃ ምንድን ነው አበዛሽው? ምን ሆናችሁ ነው? ተረጋጉ እንጂ ተረጋጉ። የሀይሚ ጨጓራ እኮ እንደማይሆን እንደማይሆን አድርጋ ነው ጠንፌ ካፈራስ ያስገባችሁ ስንት ቀን ሙሉ ማለት ነው። እሷ እንደዛ ስታደርግ ስትፈልግ ስትፈልግ አንገቱን ዘንበል አድርጋ ጉንጩን ስትስም ስትፈልግ ሀይሚ የፊትህን መታችህ ጉንጭህን መታችህ እያለች ምንም ባልነካችሁ፣ ለዛውም ሀይሚ በዛች እጇ ማለት ነው። የእሷ እጅ ቢሆን ምን እንደሚያክል አይታችሁታል። ግብድያ ማለት ነው። የሀይሚን ሁለት የሚያክል በዛ እጅ ቢመታ እሺ ብሩኬ ያሟል። አሁን ሀይሚ በዛ መታችውና ልክ ተጎዳ እንደ ተጎዳ ሰው አድርጋ ስታሽቃብጥ ነበር፣ ፊቱን እየደባበሰች ማለት ነው። ምንድን ያላደረገችው? መታ ዘላ ነበረ የምትጠመጠምበት። ሀይሚ ምን አደረገች? ምን አደረገች? Just ፍጹምን አፈቅራለሁ ነው ያለችው። ይሄንን ደግሞ ተፍጹሜ ጋር ተመካክረው ያደረጉት ነገር ነው። አዎ እና ዝም ብላችሁ አንዳንዶቻችሁ አስመሳዮች አታሽቃብጡ። ሀይሚ ሂጅበት፣ 150,000 ግቢ፣ 150,000 ሳትገቢ እንዳታቆሚ ሂጅበት። በቃ እኔ ትሄድበት ስራ ነው። ራሳችሁን ጠብቁ ውዶቼ፣ ስራ ነው እየሰሩ ያሉት ልጆቹ። ተረጋጉ። ሀይሚ ህልሟን ታሳካ እንዴ! ስንትና ስንት ከእሷ ጋር YouTube የጀመሩ አሁን ስንት ሺ ናቸው? እሷ ሰውን ስታስቀድም ሰውን ስታስቀድም እስከ ዛሬ ድረስ ይኸው 150,000 ራሱ መግባት አቅቷት እስከ ዛሬ እስከዚህ ሰዓት ድረስ ይኸው አልገባችም። ለምንድን ነው ታዲያ? ለቀቅ አድርጓ ስራዋን ትስራ ትስራ በቃ። ሀይሚ ሂጅበት። እውነቴን ነው ምላችሁ 150,000 እስከምትገባ ተረጋጉ፣ ተረዷት። ስራ ነው ዝጋ ውዶቼ፣ ራሳችሁን ጠብቁ። አንድ ነገር ልንገራችሁ፣ ብሩኬና ሀይሚ ሌላውን ብትሉ ኢትዮጵያ ላይ አገሩ ላይ ነው ያለው። እኔና እናንተ ግን እዚህ ሰው ሀገር ከባዕድ ጋራ ነው ያለ ነው። ብንወድቅ ራሱ አይዟችሁ ከማይሉን ሰዎች ጋር ነው ያለ ነው። እኛን ወደ ሀገራችን ልከው ሲያሻቸውም ምን አገባቸው? መንገድ ላይም ቢሆን ጥለው ሌላ ሰራተኛ ነው የሚተኩት። ስለዚህ እኔ እዚህ ጋር ብወድቅ ማናለኝ የሚለውን አስቡ። ገባችሁ? ራሳችሁን እንዳትጥሉ። እኔ ብወድቅ ማናለኝ? እኔ ማን ያነሳኛል? ይሄን ልል የቻልኩትኝ የሆነች ልጅ አሁን TikTok ላይ scroll scroll ሳደርግ like አፏ እንዳለ ተጠርዟል። በምን በፕላስተር በምን እንደሆነ አላውቅም። እኔ አፍንጫ ይከስከስ፣ ከንፈሯ ይከስከስ፣ ጥርሷ ይከስከስ አላውቅም። ብቻ ተጠርዟል ሙሉ ለሙሉ። ደነገጥኩኝ። በብሩኬና በሀይሚ ምክንያት ነው ምናምን ነገር ያኔ like ብሩኬ ሀይሚ ብላ ስማቸውን ጥፈዋለች ከላይ። እንግዲህ በእነሱ ምክንያት የሆነ ነገር ሆንኩኝ እያለች እንደዛ ይመስለኛል እንደተረዳሁት ማለት ነው። ይሄ ቪዲዮ አሁን ነገ YouTube ላይ ይፖሰታል፣ አውጥተው ይፖስቱባታል። ይቺ ልጅ እንግዲህ እሺ፣ ያ ነገር ቤተሰብ የእሷ ቤተሰብ ሲያይስ ምንድን ነው የሚሰማው? ውዶቼ ስራ መሆኑን እያወቃችሁ ራሳችሁን እንደዚህ ላይ አትጣሉ። በእርግጥ ሰውን አብዝታችሁ ስትወዱ ለሰው ትልቅ ቦታ ሲኖራችሁ I know ያማል፣ like ስሜታዊ ትሆናላችሁ። ነገር ግን ራስን በጠበቀ መንገድ ራሳችሁን ሳትጎዱ እንዴ እኛ ማናለን እዚህ ሰው ቤት ማንም እኮ የለንም። እንደው እስቲ ቆይ እኔ ልጠይቃችሁ፣ እንደው ሰው አላችሁ? ሰው አላችሁ ወይ? ልክ ሲከፋችሁ አይዟችሁ የሚላችሁ የሆነ አጽናኝ ሰው አላችሁ? ጎበዝ በርቺ፣ ነገን አስቢ፣ ዛሬን ሳይሆን ጠንክሪ፣ ገንዘብ ያዢ ብሎ እንደው ከልብ የሚመክራችሁ ሰው አላችሁ? ይቅርታ እኔ ሰው የለኝም በሰው ሀገር ላይ ከአንድ ፈጣሪ ውጪ ማለት ነው። እንደ እኔ ስነግራችሁ እንደ ራሴ ገባችሁ። ዛሬ እንኳን ለእናንተ ቆሞ የሚመክራችሁ ሰው ይኑርና like ማግኘት ማለት እንደኔ መታደል ነው። ነገር ግን ራሳችሁን ውደዱት። Like ሰውን አትውደዱ እያልኩ አይደለም። ነገር ግን ራሳችሁን ጥላችሁ አይደለማ የምትወዱት። ራሳችሁን በጠበቀ መንገድ ነው ሰውን መውደድ ያለባችሁ። ራሳችሁን ስታችሁ አይደለም፣ በራሳችሁ ላይ ጉዳት እያደረሳችሁ አይደለም ሰውን የምትወዱት። ራሳችሁን በጠበቀ መንገድ ነው ሰውን መውደድ ያለባችሁ እንዴ። ለማንኛውም አሁን የሀይሚ ሲሆን በጣም ተንጫጭታችኋል። ሀይሚ ደግሞ ዛሬ ያው የቅናት የመበቀል ስራ ነው እየሰራች ያለችው። ተረድቻለሁ። ፍፄን አስተቃቀፏ እንዴ ጠንፌስ ራሱ ብሩኬ ላይ ስትጎዘጎዝበት አይደል እንዴ ከረመችው ሰሞኑን። ብሩኬ ምን ብሏል? ፈገግ እያለ ሀይሚን ከእሷ ጋር ሆኖ ቅጥል ሲያደርጋት አልነበረ እንዴ? ለምንድን ነው ታዲያ የማትረዱት? በእርግጥ በ prank ላይ prank ለምን ይደራረባል? ረዘመብን የእናንተ ጥያቄ ማለት ነው። ነገር ግን ምንም ቢረዝም አሁን ሀይሚዬ ቶሎ ቻናሏ እየተንቀሳቀሰላት ነው። 150,000 እስከምትገባ ራሳችሁን ጠብቁ። እዚጋ እኛ እኮ ህፃን አይደለንም፣ ትልልቅ ሰዎች ነን። እውነቴን ነው የምላችሁ። ስለዚህ ለሰው እድል እንስጥ። ለሀይሚ ይችን እድል ስጧት፣ 150,000 እስከምትገባ ማለት አሁን ይሄ ሁሉ እንትን ትሰማ ትጨናነቅና ካሳዋ የሆነ ተስኬቷ ምናምን ነገር ምናምን ትላለች። ስለዚህ እስቲ ቆይ እድል እንስጣት በሉ። እኔ ይህንን በማለቴ ደግሞ እናንተን ለማስቀየም ምናምን ምናምን አይደለም። ነገር ግን አንዳንድ ጊዜ ደግሞ ስናስበው ልክ አይደለም እንላለን። በእንደዛ አይነት መንገድ ስለተረዳው ነው። እና አስመሳዮች ደግሞ ማለት ነው የሀይሚ ሲሆን አትንጫጩ። ብሩኬ ያኔ prank ሲያደርግ ጠንፌን እየጎተተ ሲመጣ ለሀይሚ ያዘነላት የተወሰነ ሰው ነው። የምሬን ነው የምላችሁ። ሀይሚ ስታለቅስ ምናምን ነገር እንኳን ማንም ሰው አይዞሽ ያሏት የቅርቦች ናቸው። ሌሎቹ አሁን ላይ ብሩኬ ልክ ሲጨናነቅ ወይኔ ብሩኬ ተጨናነቀ ምናምን፣ እውነትሽን ነው። ለሴት ልጅስ የበለጠ ተቆርቋሪ ሆኑ፣ አስመሳይ አትሆኑ። ይኸውላችሁ ሴት ናት የበለጠ የምትጎዳ የምትሰበር ማለት ነው። እውነቴን ነው የምላችሁ። ወንድ ልጅ ቢሰበር ራሱ መሰበሩ ነው አያሳይም። እምቅ አድርጎ ነው የሚይዘው። እና ዝም ብላችሁ አጨብጫቢ አትሆኑ ሴት ሆናችሁ በሴት ልጅ ላይ። ሀይሚዬ ደግሞ ተመችቶኛል፣ ሂጂበት፣ 150,000 ስትገቢ ይህን ነገር prank ነው ብለሽ ንገሪያቸው። የኔ ቅመም አንጫጫቸው እኮ አንጫጨሻቸው እኮ ትላላችሁ አንዳንድ ጊዜ። My God፣ አማርኛው ግን የት እየሄደ ነው? ተወለጋገደ እኮ። እና ለማንኛውም like share አድርጉ ውዶች። ዛሬ ግን የብሩኬን face አይታችኋል? ፊቱን አይታችኋት እንዴት እንደሆነ ሀይሚ ፍፄን ስታቅፈው ከዛ ምንድን ነው ምናምን ብሎ ራሱ ፍፄ ደነገጠ ምናምን። ግን ፍፄና ሀይሚ ተመካክረው ብሩኬን እያጨለሉት ነው። እንደዛ ባይሆን ሀይሚ ስታቅፈው ብሩ እንትና ፍፄ እንደዛ በትትና ራሱ አያቅፋትም ነበር። ተመካክረው ያደረጉት ነገር ነው። ብሩኬ ልበቀ ብሩኬ የበለጠ እንዳይጨልል የሆነ ስሜት ውስጥ ምናምን እንዳይገባ ብላ አንቺ እኮ ብሩኬን የምትበቀለው ሌላ ሰው ጋር ምናምን prank ሰርታ ነበር። አያችሁ ሀይሚ በገዛ ወንድሙ በገዛ ጓደኛው ነው የተበቀለችው።